ብዙዎቻችንም የራእይን መጽሐፍ ስናስብ ቶሎ ብሎ ወደ አእምሯችን የሚመጣው የዘመን መጨረሻ ክስተት፣ አውሬው፣ 666፣ የክርስቶስ ተቃዋሚና የመሳሰሉት ይጠቀሳሉ። በእርግጥ የራእይን መጽሐፍ ስናስብ እንዲህ አይነቱ ስሜት ለአብዛኞቻችን የጋራ ነው ብንል ብዙም ማጋነን አይሆንም። ነገር ግን መጽሐፉ ስለ እነዚህ ጉዳዮች በእግረ መንገድ የሚለው ነገር ቢኖርም የዮሐንስ ራእይ በዋናነት ከዳር እስከ ዳር በ22ቱ ምዕራፎች ውስጥ የሚራገበው ሐሳብ ምንድን ነው ካልን ጌታ ኢየሱስ ክርስቶስ በራእይ መልክ የተገለጠበት መጽሐፍ ነው። 22ቱ ምዕራፎች ውስጥ የምናገኘው ጌታ ኢየሱስን በራእይ መልክ ተገልጦ ነው የምናገኘው። ግን ለምንድን ነው የራእይ መጽሐፍ እንደዚህ አስፈሪና አይነኬ የሆነው ካልን ለዚህ ጥያቄ ብዙ ምክንያቶች ሊኖሩ ይችሉ ይሆናል። ነገር ግን ከነዚህ ምክንያቶች መካከል ሁለት ነገሮች ዋና ይሆናሉ የሚል እምነት አለኝ የራሴ ማለት ነው። የመጀመሪያው ከዚህ በፊት ስለ መጽሐፉ ያሉ ቅድመ ግንዛቤዎች እና ሁለተኛው ደግሞ የመጽሐፉን ባህሪያት ያለመገንዘብ ችግር ይመስላል። ምን ማለት ነው? ይሄ ማለት ስለ መጽሐፉ ያሉን ቅድመ ግንዛቤዎች ስንልና የመጽሐፉን ባህሪ አለመገንዘባችን መጽሐፉን regularly እንደ ሌሎቹ መጽሐፍት እንደ ኤፌሶን፣ እንደ ሐዋርያት ስራ ወይም እንደ መልእክቶች ቀለል አድርገን ለማጥናት በጣም ድፍረት እንዳይኖረን ያደረገን እነዚህ ሁለቱ ምክንያቶች ናቸው ብዬ አስባለሁ። የመጀመሪያው ምክንያት እንዳልኳችሁ ስለ መጽሐፉ ያሉን ቅድመ ግንዛቤዎች ምን ማለት ነው? ይሄ አብዛኞቻችን የራእይን መጽሐፍ በዋናነት ስለ መጨረሻው ዘመንና ስለ ምጽአቱ ብቻ የተጻፈ ነው ብለን እንደመደመዋለን። እውነት ነው። የራእይ መጽሐፍ ስለ መጨረሻው ዘመንና ስለ ምጽአቱ የሚያስተምረን ብዙ ቁም ነገሮች ያሉት መጽሐፍ ነው። ነገር ግን የመጽሐፉን ይዘት ስንመለከት ከዚያም በላይ ነው። የራእይ መጽሐፍ ስለ ዘመን መጨረሻ ብቻ የተጻፈ መልእክት አይደለም። ይዘቱ ከዛም የሰፋ ነው ማለት ነው። ሁለተኛው የመጽሐፉን ባህሪያት ያለመገንዘብ ችግር ምን ማለት ነው? ይሄ መጽሐፍ ቅዱስ እንደሚታወቀው ብዙ አይነት መጽሐፍት ያሉበት መጽሐፍት ነው። መጽሐፍ ቅዱሳችን 66ቱ ማለት ነው። ከነዚህ መካከል ለምሳሌ የታሪክ መጽሐፍት ምንላቸው አሉ፣ የትንቢት መጽሐፍት ምንላቸው አሉ፣ የጥበብ ወይም የቅኔ፣ የደብዳቤ፣ የወንጌል እናም ደግሞ በራእይ መልክ የተገለጹ ወይም የ apocalyptic ወይም አቡቀለምሲሳዊ የሚባሉ የመጽሐፍት አይነቶችን ልንጠቅስ እንችላለን። ስለዚህ የዮሐንስ ራእይ መጽሐፍን በራእይ መልክ ከተገለጹ ወይም አቡቀለምሲሳዊ ከሆኑት መጽሐፍት ስር የሚመደብ ነው። አቡቀለምሲሳዊ መጽሐፍ ነው ማለት ነው የራእይ መጽሐፍ። የሚገርማችሁ ከላይ ጠቀስናቸው ቅድም ያልናቸው የታሪክ መጽሐፍት፣ የትንቢት መጽሐፍት፣ የቅኔ፣ የደብዳቤ፣ የወንጌል የምንላቸው እነዚህ መጽሐፍት ሁላቸው እንደየራሳቸው ባህሪ ነው የሚጠኑት። ደግሞም ትርጓሜ የምንሰጠው እንደየባህሪያቸው ነው። ምን ማለት ነው? ይሄን ሙዝን እንደ ሙዝ ነው የምንበላው፣ ሙዝን እንደ አናናስ አንበላም ማለት ነው። አናናስን እንደ አናናሱ እንበላለን፣ ሙዝን እንደ ሙዝ፣ ሙዝ ያው ልጠን እንደምንበላው አናናስ ደግሞ ልክ ከሙዝ በተለየ መንገድ እንደምንበላው በዛ ልክ እናጠናለን እንተረጉማለንም ማለት ነው። ታዲያ የዮሐንስ ራእይ መጽሐፍ ባህሪው ምንድን ነው? አተረጓጎሙስ ደግሞ እንዴት ነው ካልን የዮሐንስ ራእይ መጽሐፍ ባህሪያቶቹ ሶስት ናቸው። ይሄን ምዕራፍ 1 ላይ በደንብ እንመለከታለን። እነርሱም የራእይ ባህሪ አንድ፣ የትንቢት ባህሪ ሁለት እና ሶስተኛ የደብዳቤ ባህሪያት ናቸው። እነዚህም ባህሪያቶችን ማወቅ መጽሐፍ ውስጥ በጣም የታጨቁ ሀሳቦች ስላሉ በደንብ ምን እያለ የሚለውን ነገር ለመረዳት ስለሚጠቅመን ነው። ያው እስካሁንም የመጣሁት መጽሐፉን እንደሚገባ እንድናጠና regularly በየዕለቱ የራሳችን አድርገን እንድናየው እንድንቀርበው ለማድረግ ነው። እነዚህን ባህሪያቶች ምንድን ናቸው የሚለውን ትንሽ በወፍ በረር ላውራና ከዛ ወደ ሀሳባችን እንሄዳለን ማለት ነው። የራእይ ባህሪ አለው ስንል መጽሐፉ ምን ማለታችን ነው? ወይም አቡቀለምሲሳዊ የአጻጻፍ ቅርጽ አለው ስንል ምን ማለታችን ነው? አቡቀለምሲሳዊ የአጻጻፍ ቅርጽ ማለት ምስልንና ቁጥርን ይጠቀማል፣ ግን ምስልንና ቁጥርን ተጠቅሞ ሀሳብ ያስተላልፋል። የሚገርማችሁ ምስልና ቁጥር ይጠቀማል። ከዛ እነዚህ ሁለቱን ነገሮች በመጠቀም ሀሳብ ነው የሚያስተላልፈው። እንዲህ አይነቱ የአጻጻፍ ቅርጽ ደግሞ በአይሁዶች ዘንድ እጅግ በጣም የተለመደ ነው። የሚገርማችሁ በዚህ መሰረት ምስልንና ቁጥርን በመያዝ የራእይ መጽሐፍ ብዙ ምስሎችንና ቁጥሮቹን የተሞላ መጽሐፍ ሆኖ እናገኘዋለን። እስቲ ለምሳሌ ከምስሎቹ ላስታውሳችሁ። በቆሞ አየው፣ ሰባት ቀንዶችና ሰባት ዓይኖች ነበሩት። አምባላይ ፈረስ፣ ዳማ ፈረስ፣ ጥቁር ፈረስ፣ ከአፉም ሁለት በኩል የተሳለ ሰይፍ ይወጣ ነበር። ዓይኖቹም እንደ እሳት ነበልባል ነበሩ። ሰባት ራሶችና 10 ቀንዶች ያሉት አውሬ፣ ከባህር ውስጥ የሚወጣው አውሬ፣ ባቢሎን፣ ኢየሩሳሌም የሚሉ ምስሎችንና ምስል ከሳች አገላለጾችን እናገኛለን። ከቁጥሮቹ ደግሞ አንድ አራተኛ፣ አንድ ሶስተኛ፣ አንድ ሁለተኛ፣ ሶስት፣ አራት፣ ስድስት፣ በዋናነት ደግሞ ሰባት፣ ስምንት፣ 10፣ 12፣ 24፣ 666፣ 1000፣ 10,000፣ 144,000 ወዘተ እነዚህን ቁጥሮች እናገኛለን። የሚገርማችሁ እነዚህ ምስሎችና ቁጥሮች ሐሳብን የሚያስተላልፉ ነገሮች ናቸው። So ይሄ ነው እንግዲህ የራእይ ባህሪ አለው የምንለው። ሌላው የትንቢት ባህሪም አለው። ምን ማለታችን ነው? መጽሐፉ ትንቢታዊ ይዘትም አለው። ሶስተኛ መጽሐፉ የደብዳቤ ባህሪ አለው። ምን ማለት ነው? ይሄ መጽሐፉ ቀዳሚ ተደራሲያን ወይም ይድረስ የተባሉ የመልእክቱ በኩር ተቀባዮች አሉት ማለት ነው። እነዚህ ተቀባዮች ደግሞ እነማን ናቸው ካልን በትንሹ እስያ ክብ ሰርተው የሚገኙ ሰባቱ አብያተ ክርስቲያናት ናቸው ማለት ነው። እሺ፣ መጽሐፉ እንዲህ አይነት ባህሪያት አሉ ካልን እንዴት እንተርጉም? የመጨረሻ እንግዲህ በጣም ለመንደርደሪያ እንዲሆነን ነው፣ ስናጠናም መጽሐፉ የሚለውን በደንብ እንድንረዳ ነው እንግዲህ እንደዚህ የሚደረደረው። እሺ፣ መጽሐፉ የራእይ ባህሪ፣ የትንቢት ባህሪና የደብዳቤ ባህሪ አለው ካልን እንዴት ነው መጽሐፉን መተርጎም ያለብን? ዝም ብለን እንዳነሳን በቃ ይሄ ማለት እንዲህ ነው ብለን ነው የምንተረጉመው ወይስ እንዴት ነው? አተረጓጓሙ ላይ አንድ ሶስት መንገዶችን ብቻ ጠቆም ማድረግ አለው። ሶስት መንገዶችን በመጠቀም የራእይን መጽሐፍ ትክክለኛ አተረጓጓሙን መረዳት እንችላለን። የመጀመሪያው በዘመኑ የነበረውን ክስተት መረዳት አለብን። በእንዴት አይነት ሁኔታ ነው እነዚህ ሰባቱ ቤተ ክርስቲያናት እያለፉ ያሉት? በዘመኑ የነበረውን ፖለቲካዊ ምህዳሩን፣ ኢኮኖሚያዊ ምህዳሩን በደንብ ልንመለከት ያስፈልጋል፣ ልናቅ ያስፈልጋል። ሁለተኛ ተደራሲያኑ ከሚያውቋቸው፣ እነዚህ ሰባቱ ቤተ ክርስቲያናት ከሚያውቋቸው የብሉይ ኪዳን መጽሐፍት ጋር በማዛመድ ትክክለኛውን ትርጉም ማወቅ እንችላለን። ለምሳሌ የትንቢተ ዳንኤልን መጽሐፍ፣ የትንቢተ ዘካርያስን መጽሐፍ፣ ምክንያቱም የአጻጻፍ ቅርጻቸው ከራእይ መጽሐፍ የአጻጻፍ ቅርጽ ጋር ተመሳሳይ ስለሆነ ማለት ነው። በዚህ መንገድ ማግኘትም እንችላለን። ሶስተኛው አብያተ ክርስቲያናቱ ያሉበትን ሁኔታም በማወቅ፣ ለምሳሌ አብያተ ክርስቲያናቱ እያለፉበት ያለው ሁኔታ በምንድን ነው? እንደኛ እንደዚህ ነገሮች ተስተካክለውላቸው ነው ወይስ እያለፉበት ያለበት ሁኔታ ወይም ያሉበት ሁኔታ ምንድን ነው የሚለውን፣ በምን አይነት ሁኔታ ውስጥ እያለፉ ናቸው? የፖለቲካው system ምንድን ነው? Economical structure ኡ ምን ይመስላል? Church ውስጥ ያለው struggle ወይም ምንድን ነው እያጋጠማቸው ያለው ሁኔታ፣ ያሉበትን ሁኔታ በመረዳት የመጽሐፉን ትክክለኛ ትርጓሜ ማግኘት እንችላለን ማለት ነው። So እኛም እነዚህን ሰባቱን ቤተ ክርስቲያናት ምዕራፍ 2ንና 3ን የራእይን ስናጠና እነዚህን ሶስት መንገዶች በመጠቀም ትክክለኛ ትርጓሜውን ለማወቅ መጽሐፉን እንቆፍራለን ማለት ነው። ስለ መጽሐፉ ባህሪ እና እንዴት መተርጎም እንዳለብን ይሄን ካወራው ወደ ማጠቃለያው ሲመጣ፣ እሺ ይሄ መጽሐፍ ለምን ተጻፈ? ወይም ይሄ መጽሐፍ እንዲጻፍ እግዚአብሔር ለምን ፈለገ? ማለት መጽሐፉ ለምን ተጻፈ ወደሚለው ጋር እንምጣ። መቼስ ዝም ብሎ እግዚአብሔር Bible ውስጥ መጨረሻ ሆኖ እንዲቀመጥ ወይም የሆነ ነገር ዝም ብሎ ለስም እንዲጻፍ አይደለም፣ ወይም ተጽፎ ብቻ እንዲቀመጥ አይደለም። እንግዲህ የእግዚአብሔር ሐሳቡ ለምን ተጻፈ የሚለውን ስንመለከት በጊዜው የነበሩ ሰባቱ ቤተ ክርስቲያናት በስተት አስተምሮና በቄሳር ጡጫ ወይም በቄሳር ግፊት ስደት እየደረሰባቸው ስለሆነ በዚያ ስደት ውስጥ ሆነውም እግዚአብሔር እንደሚያየው ማየት እንዲችሉ፣ አንድ፣ እግዚአብሔር እንደሚያየው ማየት እንዲችሉ፣ ሁለት፣ ያዩትንም ደግሞ እንዲመሰክሩ፣ ሶስት፣ በምስክርነታቸውም ጸንተው እንዲኖሩ ለማሳሰብ ነው። መልእክቱ በዮሐንስ በኩል እግዚአብሔር እንዲጻፍ ለምን ፈለገ? ለሚከተሉት ሶስት ነገሮች። የመጀመሪያው እነዚያ ቤተ ክርስቲያናት ምንም ያሉበት ሁኔታ ስደትና የቄሳር ስደት ቢሆንም ነገር ግን እግዚአብሔር አንድ ነገር እንዲያደርጉ እየፈለገ ነው። እግዚአብሔር እንደሚያየው ማየት እንዲችሉ፣ ሁለተኛ ደግሞ ያዩትን ያንን ደግሞ በታማኝነት እንዲመሰክሩ፣ ሶስተኛ ደግሞ በመሰከሩበት በምስክርነት ሕይወታቸው ደግሞ ጸንተው እንዲኖሩ እምነታቸውን ለማጠንከር የተጻፈ መልእክት ነው። በጥቅሉ ለጌታ ታማኝ ምስክር እንዲሆኑ ነው ይሄ መልእክት ለሰባቱ ቤተ ክርስቲያናት የተጻፈው። So በዚህ ልክ ለነሱ ከተጻፈ የመልእክቱ ጥቅም ታዲያ ዛሬ ለእኛ ምንድን ነው? መቼስ እንዲህ ዋጋም ከፍለን ሰዓትም በጅተን ወደዚህ ተሰብስበን እንግዲህ መጽሐፉን ለማጥናት እስከመጣን ድረስ ይሄን መጽሐፍ ማጥናታችን ምንድን ነው ጥቅሙ ለእኛ? ማለት ምንድን ነው ጥቅሙ? እንደው መቼስ ሌላ ነገር ትተን ነው አይደል የመጣ ነው። መጽሐፉን ማንበባችን መጽሐፉ ጋር መቆየታችን ጥቅሙ ምንድን ነው የሚለውን በትንሹ ለማየት እንሞክራለን። የእግዚአብሔር ቃል እንግዲህ ጊዜ፣ ዘመን፣ ባህል፣ ቦታ፣ ትውልድ፣ ቋንቋ፣ የፖለቲካ ስርዓት ዘለል የእግዚአብሔር ሐሳብ በመሆኑ መልእክቱ ለበኩር ተደራሲያን ወይም ለሰባቱ ቤተ ክርስቲያናት እንደተባለውም ሁሉ ዛሬም ለኛ ብዙ ጥቅም አለው። በጥቂቱ ለመጥቀስ እሞክራለሁ። የመጀመሪያው በየትኛውም ዘመንና ሁኔታ ውስጥ ለእግዚአብሔር መንግስት ታማኝ ምስክሮቹ እንድንሆን ያደርገናል። ይህንን መጽሐፍ ማጥናታችን ለእግዚአብሔር መንግስት ታማኝ ምስክሮቹ እንድንሆን የትም በምንም አይነት ሁኔታ ከሆንን ማለት ነው ታማኝ ምስክሮቹ እንድንሆን ያበረታተናል፣ ወይም ታማኝ ምስክሮቹ እንድንሆን መጽሐፉ ያስታጥቀናል። ምክንያቱም የመጽሐፉም ዋና ሐሳብ ከዳር እስከ ዳር ይሄንን መልእክት የሚሰማ ሁሉ ታማኝ ምስክር እንዲሆን ነው የመጽሐፉ ሙግት በራሱ ማለት ነው። So እኛም ታማኝ ምስክሮች እንድንሆን ያደፋፍረናል። ሁለተኛው ይህን መጽሐፍ ማንበባችን ጥቅሙ ነገሮችን ሁሉ universal scope በሆነው በክርስቶስ ውስጥ ማየት እንድንችል ያስችለናል። ነገሮችን ሁሉ universal scope በሆነው በክርስቶስ ውስጥ ማየት እንድንችል። የሚገርማችሁ ዮሐንስ ይሄንን ራእይ ከማየቱ በፊት ገና በምዕራፍ 1 ላይ የሚያየው universal scope የሆነውን ኢየሱስን ነው የሚመለከተው። ይህም በኋላ ለመጥቀስ እሞክራለሁ። ኢየሱስን ባየበት እይታ ነው ሌሎቹን ራእዮች በዛ ውስጥ ማየት የሚችለው ማለት ነው። ስለዚህ እኛም በክርስቶስ ውስጥ ነገሮችን ማየት እንድንችል ያደርገናል። ሶስተኛው ይህንን መጽሐፍ ማጥናታችን ጥቅሙ ምንድን ነው? የእግዚአብሔርን እይታ ለመጋራት። ምን ማለት ነው? ነገሮችን ሰው እንደሚያየው ሳይሆን እግዚአብሔር እንደሚያየው ለማየት፣ ነገሮችን ቾምቤ ወይም ካሌብ እንደሚያየው ለማየት ሳይሆን እግዚአብሔር ይህንን ነገር እንዴት ያየዋል እንደሚለው ያንን እይታ ለመቀበል፣ ምክንያቱም ለሰባቱም አብያተ ክርስቲያናት የተባለው ይህንን ነው። ቄሳር እንደሚያየው ሳይሆን እግዚአብሔር ከላይ እንዴት ነው የሚያየው፣ እግዚአብሔር እንዴት ነው የሚመለከተው፣ ጊዜው ላይ ያሉ ሰዎች እንደሚመለከቱ ሳይሆን ይህንን ጉዳይ እግዚአብሔር ሰማይ እንዴት ያየዋል የሚለውን እንዲመለከቱም ጭምር ለማሳሰብ ስለሆነ፣ ሌላው ጥቅሙ ለአምልኮ ያነሳሰናል። ይህንን መጽሐፍ ስናጠና የሚገርማችሁ ይሄ መጽሐፍ 22ቱ ምዕራፍ ማለት ነው በመዝሙሮችና ቅኔዎች የተሞላ መጽሐፍ ነው። የሚገርማችሁ 19 መዝሙሮቹን ይዟል። በአጭር አማርኛ የአዲስ ኪዳኑ መዝሙረ ዳዊት በሉ፣ የራእይ መጽሐፍ ማለት ነው። የአዲስ ኪዳኑ መዝሙረ ዳዊት እግዚአብሔርና በጉ ስለ ድነትና ፍርድ አምልኮና ስግደት የሚቀበሉበት መጽሐፍም ነው። የሚገርም የሚገርም መዝሙሮችን ታያላችሁ። ስለ እግዚአብሔር ሉዓላዊነት የሚቀርቡ ምዕራፍ 4 ላይ፣ ምዕራፍ 5 ላይ ደግሞ በጉ ለጥያቄዎች ሁሉ መልስ እንደሆነ የሰማይ መላእክት ሁሉ ፍጥረት ሁሉ በሰማይ በምድር ከምድርም በታች ያለው ሁሉ ለታረደው በግ ያቀረበውን ምስጋና፣ ለእግዚአብሔር አብ ያቀረበውን ምስጋና ይህንን የምንመለከትበት ነው። ይህንን ስናይ እኛም ለአምልኮ እንነሳሳለን። ምን ያህል በጉ የታረደው በግ አምልኮ የሚገባ እንደሆነ እኛም ወደዛ ህይወት ውስጥ እንገባለን። ለአምልኮ ራሳችን እንድንሰጥ ያደርገናል። ሌላኛው የመጨረሻው መጽሐፉን ማንበብ፣ መስማት፣ መተግበር በረከትን ይሰጣል። ምዕራፍ 1 ቁጥር 3 ላይ እንደዚህ ይላል፣ ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው ይላል። ስለዚህ መጽሐፉን ማንበብ እንደዚህ በህብረት ሆነን ደግሞም ሲነበብም መስማት plus ደግሞ የሰማነውን በህይወታችን ላይ practical ማድረግ በረከትን ይሰጣል። ይሄንን ለሚያደርግ ሰው በረከትን መቀበል ይችላል ማለት ነው። የመጨረሻው ላውራ፣ እሱም ምንድነው? የመጨረሻ ጥቅሙ መልእክቱን ማንበባችን ጥበብን ይሰጠናል። ምን አይነት ጥበብ?
የታረደውን በግ እንድንከተል በአንድ በኩል፣ በሌላ በኩል ደግሞ አውሬውንና ስርዓቱን እንድንቃወም፣ በአጭር አማርኛ በጉን እንድንከተል አውሬውን እንድንቃወም ይህንን ጥበብ ይሰጠናል። ይህንን መጽሐፍ ማጥናታችን ወይም በዚህ መጽሐፍ ውስጥ መቆየታችን ይህንን ጥበብ ይሰጠናል። ምዕራፍ 1 ከቁጥር 1 እስከ 8 የመጀመሪያው ነው። ከዛ ምዕራፍ 1 9 እስከ 11 ሁለተኛው ነው። ከዛ ምዕራፍ 1 ከቁጥር 12 እስከ 20 ያለው ደግሞ ሶስተኛው ነው ማለት ነው። አሁን ምዕራፍ አንድን ብልት አወጣን ማለት ነው፣ ወይም ከፋፈልን እንደ ዶሮ። እሺ፣ ምዕራፍ 1 1 እስከ 8 ላይ የሚያወራው ሀሳብ ምንድን ነው? ሰላምታ ነው እዛ ጋ ያለው። እናም የመጽሐፉ ባህሪ ምን እንደሆነ ይነግረናል። እዛ ጋር የራእይ፣ የትንቢት፣ የደብዳቤ ቅድም ያወራነው ባህሪ ስለዛ ነው የሚያወራው ምዕራፍ 1 ከቁጥር 1 እስከ 8 ያለው። ሁለተኛው ክፍል ደግሞ ምዕራፍ 1 ከ9 11 ላይ ያለው ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ፍጥሞ በምትባል ደሴት ውስጥ እንደነበረ ይነግረናል። ስለ እግዚአብሔር ቃል ምስክርነትና ስለ ኢየሱስ ክርስቶስ ምስክርነት ፍጥሞ ደሴት መከራን እየተቀበለ መሆኑን ይነግረናል። ከዛ ምዕራፍ 1 12 እስከ 20 ባለው ክፍል ደግሞ ምን እናገኛለን? ዮሐንስ ኢየሱስን የሚያይበት ሁኔታ። ወይኔ ዮሐንስ ኢየሱስን በደንብ ስሙኝ። ወንጌላት ላይ የሚያውቀውን ኢየሱስን አሁን ደግሞ በሙሉ ክብሩ የሚያይበት ነው። ምዕራፍ 1 12 እስከ 20 ላይ ማለት ነው። ምናልባት የበረከት ተስፋዬ መዝሙር ላይ ሰምታችሁ ይሆናል። አይኖቹ እንደ እሳት ነበልባል፣ አይኖቹ እንደ እሳት ድምፁም እንደ እንትን የሚለው ማለት ነው። ከራስ ጠጉሩ እስከ እግር ጥፍሩ ድረስ ጌታ ኢየሱስ በሙሉ ግርማው ምን እንደሚመስል ያየበት፣ አይቶም ደግሞ እንደ ሞተ ሰው የሆነበት ነው። በጥቅል አማርኛ ዮሐንስ ኢየሱስን እንደ ካህንና እንደ ንጉሥ የተመለከተበት እንደሆነ እናገኛለን ማለት ነው። ኢየሱስ እርሱ በወንጌላት ታሪክ ውስጥ ተመዝግቦ እንደምናገኘው የሆነ ሸበጥ ያደረገ በገሊላና በናዝሬት ምድረ በዳ ዝም ብሎ የተጎሳቆለ ሰው ብቻም ሳይሆን ራሱን ያገኘው እግሩ ስር ወድቆ ተዝለፍልፎ እንደሞተ ሰው ነው። ከዛ ቀኝ እጁንም ዳሰሰውና አነሳው ይላል። ሞቼ ነበር ሕያውም እኔ ነኝ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ ብሎ ራሱን እንግዲህ ያስታወቀበት ነውና በዛ ክፍል ጌታ ኢየሱስን ዮሐንስ እንደ ካህንና እንደ ንጉሥ እንደተመለከተ ተመዝግቦ እናገኛለን። ከዚህ በኋላ ነው እንግዲህ ቅድም መግቢያ ላይ ያነበብነው ምዕራፍ 2 ከቁጥር 1 እስከ 7 የሚቀጥለው። ስለዚህ ቅድም ያወራነውን የደብዳቤዎቹን ይዘት በመጠቀም እስቲ የኤፌሶንን ደብዳቤ እንመልከት። አሁን ወደ ኤፌሶን ደብዳቤ እንምጣ። ቅድም ያወራነውን የደብዳቤውን ይዘት ይዘን እስቲ አሁን ደግሞ ወደ ኤፌሶን ቤተ ክርስቲያን ደብዳቤ እንምጣ እና እዚህ ደብዳቤ ውስጥ ያለው እግዚአብሔር ሀሳብ ምንድን ነው የሚለውን አይተን application ሰርተን እንጨርሳለን ማለት ነው። እንደምንመለከተው ቁጥር 1 ላይ የላኪውን ማንነት እናያለን። ቅድም ባነበብነው የኤፌሶን ደብዳቤ ውስጥ ማለት ነው። ቁጥር 1 ላይ የላኪውን ማንነት፣ ከዛ ቁጥር 2 እስከ 3 ላይ ደግሞ ጥሩ ጎኖች አውቃለሁ ያላቸው ማለት ነው። ከዛ ቁጥር 4 ላይ ደግሞ መጥፎ ጎኖችን ወይም ችግሮችን እዛ ተጠቅሶ እናገኛለን። ከዛ ቁጥር 5 ላይ ደግሞ መፍትሄዎችን እናያለን። ለችግሮቹ የተሰጡ መፍትሄዎችን ማለት ነው። ከዛ እንደገና እዛው ቁጥር 5 ላይ ደግሞ ማስጠንቀቂያ፣ ይህንን መፍትሄ ካልተጠቀምክ ተብሎ የተነገረ ማስጠንቀቂያም እናያለን። ከዛ ቁጥር 6 ላይ ማበረታቻ እናገኛለን። ከዛ ቁጥር 7 ደግሞ መፍትሄውን ከተጠቀሙ ወይም ድል ከነሱ ስለሚሰጠው ዋጋ ወይም ስለሚሰጣቸው ዋጋ ቁጥር 7 ላይ እናገኛለን ማለት ነው። ይሄንን የደብዳቤ ይዘት ነው እንግዲህ በኤፌሶን ደብዳቤም ላይ የምናገኘው። እዚህ ውስጥ ያለውን ሀሳብ ግን አሁንም ከማየታችን በፊት የኤፌሶን ቤተክርስቲያን እውነት በምን አይነት ሁኔታ ውስጥ ነበረች? በምን አይነት ሁኔታ ውስጥ ስለሆነች ነው ጌታ ኢየሱስ በዚህ ልክ ያወራት? በዚህ ልክ የነገራት ጌታ ኢየሱስ የኤፌሶን ቤተክርስቲያን really በምን አይነት ሁኔታ ውስጥ ስለነበረች ነው የሚለውን እስቲ ትንሽ ስለ ኤፌሶን ቤተክርስቲያን background ምክንያቱም ያንን ካየን አሁን በራእይ ምዕራፍ 2 ላይ ስለ ኤፌሶን ቤተክርስቲያን የሚናገረው ነገር ምን ለማለት እንደሆነ clear ይሆንልናል ወይም ግልጽ ይሆንልናል ማለት ነው። እስቲ ስለ ኤፌሶን ቤተክርስቲያን ትንሽ ልበላችሁ ወይም ትንሽ ነገር ላካፍል።
እንደምታውቁት የኤፌሶን ቤተክርስቲያን በሐዋርያው ጳውሎስ አማካኝነት የተተከለችና በጣም ታዋቂ ቤተክርስቲያን ናት። Especially ሐዋርያት ሥራ ምዕራፍ 19 ላይ የሚገርም ታሪክ ነው የምታነቡት። ጳውሎስ ለ3 ዓመት ያገለገለበት፣ ዋጋ ከፍሎ፣ በጣም ብዙ ዋጋ ከፍሎ ያገለገለበት ቦታ ነው። ጳውሎስም እዚች ቤተ ክርስቲያን ላይ እንዲተክል ወይም ቤተ ክርስቲያን እንዲተክል እግዚአብሔር የረዳው ሰው ነው እና በእርሱ አማካኝነት ነው ያቺ የኤፌሶን ቤተ ክርስቲያን የተተከለችው። ደግሞ በጣም ታዋቂ ቤተ ክርስቲያን ናት። ጳውሎስ ለ3 ዓመት ያህል አገልግሏታል። የሚገርማችሁ ሲለዩላ ጳውሎስ በጣም በብዙ እንባ ነው፣ በብዙ እንባ ማለት ነው። በጣም የሚቀርለት ነገር አልነበረውም። ከውስጡ የነበረውን ነገር ሙሉ ሰጥቶ የእግዚአብሔር ቃል በዛ ምድር ከፍ እስኪል ድረስ፣ ጌታ ኢየሱስ እስኪከብር ድረስ በጣም shine አድርጎ ያገለገለበት ቦታ ነው ያቺ የኤፌሶን ቤተ ክርስቲያን ማለት ነው። የሚገርማችሁ ለዚች ቤተ ክርስቲያን አራት ደብዳቤ ተጽፎላታል። በመጽሐፍ ቅዱሳችን ውስጥ አራት ደብዳቤ ተጽፎላታል ለዚች ለኤፌሶን ቤተ ክርስቲያን። ሶስቱ በጳውሎስ እጅ የተጻፉት ሲሆን አንደኛው ደግሞ አሁን በዚህ ክፍል ላይ ጌታ ኢየሱስ በዮሐንስ በኩል የላከውን ነው። ሶስቱ በጳውሎስ እጅ የተጻፉት የኤፌሶን ደብዳቤ፣ የኤፌሶን መልእክት የምናውቀው ማለት ነው። የኤፌሶን መልእክት፣ አንደኛ ጢሞቴዎስ እና ሁለተኛ ጢሞቴዎስ፣ እነዚህ ደብዳቤዎች በጳውሎስ እጅ ተጽፎ ለኤፌሶን ቤተክርስቲያን የተላኩ ናቸው። በነገራችን ላይ ጢሞቴዎስ የዛ ቤተክርስቲያን መጋቢ ስለነበረ ማለት ነው። እና አራተኛው በዮሐንስ እጅ የተጻፈው ይሄኛው ዛሬ ያነበብነው መልእክት ነው ማለት ነው። ይቺ ቤተክርስቲያን በጠንካራ የስህተት አስተምህሮ ትግል ውስጥ ነበረች። በጠንካራ የስህተት አስተምህሮ ማለት ነው። ይህ ሊከሰት እንደሚችል ደግሞ ጳውሎስ ገና በመሰረቱ ላይ ከእነርሱ ስለይ ሐዋርያት ሥራ ምዕራፍ 20 ከቁጥር 29 እስከ 30 ስታነቡ፣ እናም ደግሞ በጢሞቴዎስ ዘመን ላይ በጣም አስጠንቅቋቸው ነበር። ጳውሎስ ምን ብሎ ነው ያስጠነቀቀው? እስቲ ሐዋርያት ሥራ ምዕራፍ 20 ከቁጥር 28 እስከ 30 ያለውን ላንብብላችሁ። እንዲህ ሲለይ ማለት ነው። አገልግሎ አገልግሎ ጌታ ኢየሱስ በዛች ምድር shine እስኪያደርግ፣ በደንብ እስኪደምቅ ድረስ ካገለገለ በኋላ ሲለይ ሁላ ያወራውን ቃል ስሙ። እንደዚህ አነበዋለሁ። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ። ከሄድሁ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ፣ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች ከመካከላችሁ እንዲነሱ እኔ አውቃለሁ ብሎ በትልቅ አደራና እንባ ነው ሄደው። ይመጣሉ፣ ተኩላ ተኩላ ይመጣል። ስለዚህ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ ለራሳችሁ ተጠንቀቁ ተጠንቀቁ ብሎ ነው ሄደው። በቃ ትልቋ የኤፌሶን ቤተ ክርስቲያን challenge ምንድን ነው? የስህተት አስተምሮ ትግል ነው። ይሄ ሊመጣ እንደሚችል ጳውሎስ ገና ተናግሯል በመነሻው ላይ። እንግዲህ በዚህ ትግል ውስጥ ላለች ቤተ ክርስቲያን ነው ጌታ ኢየሱስ በዮሐንስ በኩል ቅድም ያነበብነውን ደብዳቤ እንዲህ ብሎ የሚናገረው ከቁጥር 1 እስከ 7 ማለት ነው። ቁጥር 1 ላይ እንግዲህ ወደ ደብዳቤው ስንመጣ ላኪው ጌታ ኢየሱስ ማንነቱን ያሳያል፣ ማንነቱን ይነግራል። ምን ብሎ ነው ማንነቱን የሚገልጸው? በቀኝ እጁ ሰባቱን ከዋክብት የያዘው፣ በሰባቱም የወርቅ መቅረዞች የሚሄደው እንዲህ ይላል ይላል። እንግዲህ ጌታ ኢየሱስ ራሱን በዚህ ቦታ ላይ ምን እያለ ነው? ያው መቅረዞች ሲል የከዋክብቱና የመቅረዞቹ ምስጢር ምዕራፍ 1 ላይ ተናግሯል። ስለዚህ ያው መቅረዞቹ አብያተ ክርስቲያናት ናቸው። ከዋክብቱ ደግሞ ለአብያተ ክርስቲያናቱ የተሰጡ መላእክት ናቸው። ስለዚህ አሁን ምን እያለ ነው ኢየሱስ የኤፌሶንን ቤተ ክርስቲያን በሰባቱ የወርቅ መቅረዞች መካከል የሚሄደው? በመካከላችሁ ስለሚመላለስ ስለ አብያተ ክርስቲያናቱ ሁሉንም እንደሚያውቅ ነው ጌታ ኢየሱስ እየተናገረ ያለው። በመካከላችሁ ነኝ ነው እያለ ያለው። በሰባቱ የወርቅ መቅረዞች መካከል የሚሄደው ሲል፣ በቀኝ እጁ ሰባቱን ከዋክብት የያዘው ሲል ጌታ ኢየሱስ ራሱን ለኤፌሶን ቤተክርስቲያን ምን እያለ ነው? እኔ በመካከላችሁ ነኝ፣ still አለሁ፣ በመካከላችሁ ነኝ እያለ ነው። እኔ አለሁ ነው መካከላችሁ፣ በሰባቱ በእናንተ እኔ አለሁ ነው እያለ ነው። Really check up እያረኩ ነው፣ አለሁ በመካከላችሁ እያለ ነው። ከዛ በመካከላቸው ስላለ ጥሩ ጎናቸውንም ያውቃል፣ መጥፎ ጎናቸውንም ያውቃል። እያንዳንዷን detail ያውቃል። ለዛ ጥሩ ጎኖችን እንዲህ ይላታል። የኤፌሶንን ቤተክርስቲያን አውቃለሁ ያላቸው ቁጥር 2 እስከ 3 ላይ እንዲህ ይላል፣ ስራህን አውቃለሁ፣ ድካምህን አውቃለሁ፣ ትዕግስትህን አውቃለሁ፣ ክፎችን እንዳልታገስ አውቃለሁ። ሐሰተኞችን መርምረህ እንዳገኛቸው አውቃለሁ። መጽናትህን አውቃለሁ። ስለ ስሜ ብለህ መጽናትን አውቃለሁ። ይሄን ሁሉ ለእኔ ነው ያረከው እያለ ነው የኤፌሶንን ቤተ ክርስቲያን። የሚገርማችሁ የኤፌሶን ቤተ ክርስቲያን ጥሩ ጎኗ ምን መሰላችሁ? ቅድም ያለው challenge አለ፣ የስተት አስተምሮ ማለት ነው። የስተት አስተምሮ አለ የተባለበት ጋር ሄዳ በጣም ነው በቃ ቦታ እንዳይኖር ነው የምታደርገው። ለዛ ነው ሐሰተኞችን ሐዋርያት ሳይሆኑ ሐዋርያት ነን የሚሉትን ሐሰተኞች መርምረህ ሐሰተኞች ሆነ እንዳገኛቸው አውቃለሁ የሚለው ቁጥር 2 ማለት ነው። 2 ላይ ለዛ ነው ስራህን አውቃለሁ፣ ድካምን አውቃለሁ፣ ትዕግስትህን አውቃለሁ፣ ክፎችን ደግሞ እንዳልታገስ ሐሰተኞችን መርምረህ እንዳገኝ። ይሄ ጥሩ ነገር አለ። ይሄን ሁሉ ያረከው ለማን ስትል ነው? ለእኔ ስትል ነው። አውቃለሁ ይሄን ጥሩ ነገር። ከዛ ቁጥር 2 ላይ እንዲህ ይላል፣ ነገር ግን የሚነቅፍብህ አንድ ነገር አለኝ ይላል። ችግር ማለት ነው። ይሄ መጥፎ ጎን አለህ ይላል። ምንድን ነው? የቀደመውን ፍቅርህን ትተሃል። እንዲህም እያገለገልኩ እንዲህም ለአንተ እንትን እያልኩ፣ አዎ ጥሩ ነው ማገልገል ጥሩ ነው፣ ብዙ እንትን ማለት ጥሩ ነው። ግን አንድ ነገር አጥቼብሃለሁ ይላል አንተ ላይ። ምን? የቀደመውን ፍቅርህን ትተሃል። የቀደመውን ፍቅርህን ትተሃል። ምንድን ነው ይሄ ፍቅር? ለእኔ ያለህን ፍቅር ትተሃል። ለእኔ ያለህን የግል ጊዜህን ትተሃል። ከዚህም የተነሳ እርስ በእርስ እንኳ ለቅዱሳን ያላችሁን ፍቅር ትተሃል። ምንም በዚህ ልክ ብታገለግልም በዚህ ልክ busy ብትሆንም ለእኔም ነገር ግን ለእኔ ጊዜ አጣው ከልክላል አይነት ነገር ይሄን አጥቼብሃለሁ እያለ ነው። ከአንተ አገልግሎት በጣም it was nice እንደ ማርታ፣ ግን አንድ ነገር አጥቼብሃለሁ። ምን? ለእኔ ጊዜ ከልክልሃል። ያገለገልከው እኮ እንዲህ ሁሉ ዋጋ የምትለፈው እኮ ለእኔ ነው። I know፣ ግን አንድ ነገር አጥቼብሃለሁ። ምን? ለእኔ ያለህን ጊዜ፣ በግል ለእኔ ያለህን ጊዜ አጥቼብሃለሁ። ታዲያ መፍትሄው ምንድን ነው ሲባል ሶስት መፍትሄዎችን ቁጥር 5 ላይ ይነግራል። አንደኛ ከወዴት እንደወደቀ አስብ። አስቡ እንግዲህ አንዳንዴ አወዳደቃችንም ላናቅ እንችላለን ማለት ነው። ማለት ሰው ወድቆ አወዳደቁንም ላይረዳ ይችላል። According to በኤፌሶን ደብዳቤ በዚህ መልእክት መሰረት ማለት ነው። ከወዴት እንደወደቀ አስብ፣ እንዴት እንደወደቀ አስብ። ሁለተኛ ንስሐም ግባ። ሶስተኛ የቀደመውንም ስራህን አድርግ። ንስሐ ማለት በነገራችን ላይ ይሄ ነው። እንዴት እንደወደቁ ማሰብ፣ ከዛ ቀድሞ ስናደርግ የነበረውን ነገር ወደ ማድረግ መመለስ ነው፣ በሀሳብም በድርጊትም። ለዚህ መፍትሄው ይሄ ነው። እንዴት እንደወደቀ አስብ፣ ንስሐም ግባ፣ የቀድሞ ስራህን አድርግ። ይሄ እንግዲህ ለችግሩ የተሰጠ መፍትሄ ነው። ከዛ ማስጠንቀቂያ ቁጥር 5 እዛው ይሰጣል። ምን ብሎ? መፍትሄውን ካልተጠቀምክ እንዲህ ነው የሚለው። የፍርድ ቃል ነው በነገራችን ላይ የሚናገረው ጌታ ኢየሱስን እዚህ ጋር እንደ ወንጌላት በጣም አዛኝ በጣም እንትን አድርጋችሁ ምንም ራእይ መጽሐፍ ውስጥ ጌታ ኢየሱስ በንጉስነቱ ነው በጣም ጎልቶ የሚታየው እንደ ፈራጅ ማለት ነው። እንዲህ ነው የሚለው፣ ንስሐም ባትገባ ነው የሚለው፣ መቅረዝህን ከስፍራው እወስዳለሁ ይላል። መቅረዝህን እንግዲህ መቅረዝ ከተወሰደ የኤፌሶን ቤተክርስቲያን ቤተክርስቲያን መሆኗ ትሆናለች ወይ የሚለውን ነገር እንግዲህ ራሳችን ያው መፍረድ እንችላለን። ወስዳለሁ ነው የሚለው። ከዛ ይሄን ካላት በኋላ ቁጥር 6 ላይ ያበረታታታል። አንድ ነገር ደግሞ እንደ ጣልክ አንድ እንደ ጠላህ ብሎ ያበረታታል። ምንድን ነው የሚለው? ቁጥር 6 ላይ የኒቆላውያንን ስራ ጠልተሃል ይላል። በቃ በጣም appreciate ማድረገው ደግሞ አንድ ነገር አለ። እሱ ምንድነው? የኒቆላውያንን ስራ ጠልተሃል። ምንድነው የኒቆላውያን ስራ ወይም የኒቆላውያን ትምህርት ምንድን ነው? በነገራችን ላይ ይሄ የኒቆላውያን ትምህርት ዛሬም በዘመናችን ላይ በጣም እየሰራ ያለ የስተት ወይም የኑፋቄ አስተምህሮ ነው። ምን መሰላችሁ? ይሄ ትምህርት ወይም የኒቆላውያን ስራ ምንድን ነው? እንዲህ ነው የሚለው፣ በእምነት ከሕግ ትምህርት ነፃ ወጥተናል። የሚድነው ነፍሳችን ስለሆነ በስጋችን ምንም አይነት ኃጢአት ብንሰራ ችግር የለውም እንድናለን የሚል የምንፍቅና ትምህርት ነው። በቃ እግዚአብሔር ያዳነን ነፍሳችን ስለሆነ በስጋችን እንደፈለግን እንሁን የሚል አይነት ነገር ማለት ነው። ጥግ የወጣ የምንፍቅና ትምህርት ነው። ይሄንን ጠልተሃል ነው የሚለው። በቃ ይሄን ጠልተሃል ጎበዝ ይለዋል። ከዛ ቁጥር 7 እንዲህ ነው የሚለው፣ ቅድም የሰጠው መፍትሄውን ከተጠቀምክ ከወዴት እንደወደቅ አስበህ ንስሐ ገብተህ የቀደመውን ስራ ወደ ማድረግ ብትመጣ፣ እንግዲህ ይሄን ካደረክ፣ ይሄ እስከ ፍጻሜው ታማኝ ከሆንክ ወይም እነዚህን በማድረግ ድል ከነሳ አንድ ነገር አደርጋለሁ ብሎ promise ይገባል ወይም ቃል ተስፋን ይሰጣል። እሱ ምንድነው? በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ ይሰጠዋል ይላል። ምን እያላት ነው በጥቅሉ ጌታ ኢየሱስ የኤፌሶንን ቤተ ክርስቲያን ካልን በአጭር አማርኛ እንዲህ እያላት ነው። ወይም በአጭር አማርኛ ጌታ ኢየሱስ የኤፌሶንን ቤተ ክርስቲያን እንዲህ እያለ ነው። የቀደመውን ፍቅርህን ትተሃል፣ የቀደመውን ስራ አድርግ ነው። በእነዚህ ሰባት ቁጥሮች ውስጥ ጌታ ኢየሱስ ምን እያለ ነው ካለን የቀደመውን ፍቅርህን ትተሃል፣ የቀደመውን ስራህን አድርግ። ይሄ ነው እንግዲህ መልእክቱ ለኤፌሶን ቤተክርስቲያን ወይም በዛን ጊዜ ለነበረችው ቤተክርስቲያን፣ ለኤፌሶን ቤተክርስቲያን ሲናገር የነበረው የእግዚአብሔር ወይም የጌታ ኢየሱስ መልእክቱ ማለት ነው። ይሄ ቃል ታዲያ ዛሬ ለእኛ ምንድን ነው? መቼ ስለነሱ ብለን ብቻ ምንተው አይደለም። የእግዚአብሔር ቃል ዘመን ዘለል የእግዚአብሔር ሐሳብ ስለሆነ ዛሬ ለእኛም ስለሚሰራ ማለት ነው። ዛሬስ ጌታ ለእኛ ምን እያለ ነው? በዚህ ቃል ኤፌሶንን በወቀሰበት፣ ኤፌሶንን ባበረታታበት፣ ኤፌሶንን በተቸበት፣ ኤፌሶንን appreciate ባረገበት ቃል ምን እያለን ነው ዛሬ እኛን? እኔን ምን እያለ ነው እግዚአብሔር? ዛሬ በዚህ ያለንን ሁላችንም እግዚአብሔር ምን እያለ ነው? ለኤፌሶን ቤተክርስቲያን የቀደመውን ፍቅርህን ትታል፣ የቀደመውን ስራ አድርግ እንደተባለው ዛሬስ ለጌታ ያለን የግል ፍቅርና መሰጠት እንዴት ነው? ወደ ጌታ በመጣንባቸው ጊዜያቶች የነበረን አይነት ፍቅርና መሰጠት ዛሬ አለን ወይ? ከጌታ ጋር በቃል ንባብ፣ በጸሎትና በቅዱሳን ህብረት በናፍቆት የምናሳልፈው ጊዜና የህይወት ዘይቤ ዛሬስ አለን ወይ? አለን ወይ? በግላችን እንዲህ አይነት ፍቅር የፍቅር ግንኙነት ከጌታ ጋር ከሌለን ለቅዱሳን የሚሆን ፍቅር እንዴትስ ሊኖረን ይችላል? ለጌታ ያለንን የግል ፍቅርና መሰጠት የሚያሳይ ቀድሞ እናደርገው የነበረ አሁን ግን የታወነው ግን እንደገና ማድረግ ወይም መጀመር ያለብን ነገር ምንድን ነው? ከጌታ ጋር የሚኖረንን የግል የጥሞና ጊዜ፣ የግል ጊዜ ማደስ ይኖርብን ይሆን? Maybe እንደ ኤፌሶን busy ሆነን እግዚአብሔርን ማገልገል ላይ busy ሆነን በግል ጊዜ ከልክለነው ይሆን? እንደዚህ ፕሮግራሞች ላይ ንቁ ተሳትፎ እያደረግን በግል ከልክለነው ይሆን? በግል እግዚአብሔር አቶን እየተንከራተተ ይሆን? መልሱ እኛ ጋር ይሁን። መልእክቴን ሲደመድም ቤቲ ተዘራ እንዲህ ብላ የዘመረችውን መዝሙር በግጥም እንደሚከተለው ላንብበው። ከስር ደርቼ ድርቶዬን ከላይ ብለብሰው የጸዳውን ሰው እንዲያው የሚያየው ፊቴን ከልላለው ገበናዬን። ግን አንተ አትዋሽም አትታለልም፣ ዓይኒ ዘልቆ ልብን ያያል፣ ዓይኒ ዘልቆ ልብን ያያል። የቀድሞውን ፍቅር አጣሁት ፈልጌ፣ ኧረ እኔስ ፈራሁኝ ወዴት ነው ማደጌ። እግዚአብሔር ደጅ እንዳልጠናሁኝ ዛሬም ላፍታ እንኳ አቅም አጣሁኝ፣ ዛሬም ላፍታ እንኳ አቅም አጣሁኝ። ናፈቀኝ የጥንቱ ክብርህ፣ ናፈቀኝ ቤቴ የነበርህ፣ ናፈቀኝ ኦ የእግዚአብሔር፣ ናፈቀኝ ረሃቤ ትጋቴ፣ ናፈቀኝ ትንሷ ዳሳዬ፣ ናፈቀኝ ኦ ጸሎቴ። የተገለጠው ማንነቴ ይኸው በፊቲ መድኃኒቴ፣ አቅም አጣሁኝ አግዘኝ ያዘኝ ኃይልህን አልብሰኝ። ለአንተ ያለኝ ፍቅር ትኩስ የማይበርድ በልቤ የሚኖር ራሴን አገኘሁት ልምድ ሆኖብኝ ቃላት ቤቴን አዘረፍኩት ከፍቼ ለጠላት። ናፈቀኝ ለቃሌ ያለኝ ቦታ፣ ናፈቀኝ የአሜን እሽታ፣ ናፈቀኝ ኦ እርዳኝ ጌታ፣ ናፈቀኝ ላንተ ያለኝ ክብር፣ ናፈቀኝ ስምህን ስናገር፣ ናፈቀኝ ኦ እግዚአብሔር፣ ይልቅ ይቅርብኝ ልመለስ፣ ወደ ልብህ ወደ ሐሳቤ ልድረስ፣ ልሸከመው የመስቀልህን ፍቅር ተመልሼ ወደ ኋላ እንዳልቀር። አድስልኝ የቀድሞውን ዘመን ናፍቆት ሆኖ ምኞት ሆኖ እንዳይቀር፣ ሰምቼ አንተን እንዳፈራበት ለም አድርገው የልቤን መሬት። ያ የልጅነት ጊዜ አንተን ያወቅኩበት የፍቅር እሳቱ ውስጤን ተቆጣጥሮት ቀንም ሆነ ማታ ኢየሱስ እላለሁ ስምህን ሳላነሳ እንዴት እውላለሁ? ደከመብኝ ግን ደከመብኝ ዛሬማ ኃይል አጣሁኝ ምንድን ነው? በጊዜያዊ በሚያልፈው ተሸነፈ እንደ ልቤ፣ ተሸነፈ እንደ ልቤ። ስደላደል ሳመቻች ኑሮዬን ስታገኘኝ እንዳልሆን ባዶዬን፣ ተራው ነገር ጠልፎ እንዳይጥለኝ ዝጉ እንዳልሆን መንፈሴን አንቃልኝ። የዚህ ዓለም ነገር ከንቱ ነው አውቃለሁ። አንተ ባለህበት መኖርን እሻለሁ። ቢሞላ ባይሞላ ሁሉን ላንተ ትቼ እኖርልሃለሁ ኢየሱስ ወዳጄ። ጌታ የቀድሞ ፍቅራችንን ያድሰው። ጌታ ጸጋ እና ሰላም ከሁላችን ጋር ይሆን።